የአሸባሪው ህወሓት የራያ ቆቦና የአካባቢው ህዝብ ሲገለገልበት የነበረውን የቆቦ የመጀመሪያ ደረጃ ሆስፒታል አውድሞታል። የሽብር ቡድኑ በወረራ በገባባቸው ሌሎች አካባቢዎች የጤና ተቋማት ላይ እንዳደረሰው ጥፋትና ውድመት ሁሉ የቆቦን ሆስፒታልም የቻለውን ዘርፎ ሲሄድ መውሰድ ያልቻለውን ደግሞ ከጥቅም ውጭ አድርጎታል።
እንደ ሌላ ሆስፒታል የቆየ አይደለም። ይሄ አዲስ ነው። በቃ ማቴሪያሎች የገቡት አዲስ ነው። 4 ዓመት ራሱ የተጠቀምባቸው አይደለም። ምንም ከምንም በምንም አይነት መልኩ የሚወዳደሩት ነገር የለም። ከማንም ጋር አታወዳድረውም። በምድር ላይ ስንኖር ክፋት ያየንበት ምንም አይነት እንስሳም ሆነ አራዊትም የለም። ከማንም አናራምድባቸውም። ይሄ
ከሆስፒታሉ የታካሚዎች መረጃና የተኝቶ መታከሚያ አልጋዎች፣ የሕክምና የምርመራ መሳሪያዎች፣ በአጠቃላይ ከህፃናት እስከ አዋቂ ድረስ የአገልግሎት መስጫ የሕክምና ቁሳቁሶች በአሸባሪው ታጣቂዎች እንዳልነበሩ ሆነዋል።
ህዝቡ የሚገለግበትን ተቋማት ከሞላ ጎደል 100% በሚባል ደረጃ አውድመውታል። መስታወቱን ከስክሰውታል፣ በሩን ሰብረውታል። የሕክምና መስጫ ማሽኖችንም የሚችሉትን ወስደዋል። የቀሪዎቹን ደግሞ እዚሁ አገልግሎት እንዳይሰጡ አድርገው ሰባብረው የሄዱበት ሁኔታዎች አሉ። ከፍተኛ የሆነ አልጋዎች ሳይቀሩ ያወደሙበትና የሰባበሩት ሁኔታዎች እንዳሉ አይተናል። ከፍተኛ የሆነ የመድኃኒት አቅርቦት የነበረው ትልቅ ተቋም ነው። ይህን ተቋም ከሞላ ጎደል ሁሉንም መድኃኒቶች ጭነው ወስደዋል። ጭነው መውሰድ የማይችሉትን ደግሞ እዚሁ አውድመዋቸዋል። ህብረተሰቡ እንዳይጠቀም በታትነዋቸዋል።
ያኔ በወረራ ወደ ተለያዩ አካባቢዎች ሲገባ ከገዢው ፓርቲና ከመንግስት እንጂ ከህዝብ ጋር ጸብ የለኝም እያለ የሚያታልለው የአሸባሪው ህወሓት የህዝብ መገልገያ ተቋማትን እያወደመና እየዘረፈ ሀገርና ህዝብ ጠልነቱን በተግባር ከገለጠውም ሰንበትበት ብሏል።
የመንግስታዊ የሆኑ ተቋማትም የግለሰብ ቤት ሳይቀር ያው ዘርፏል፣ አውድሟል። እውነት ለመናገር አንድ ሰብአዊ ፍጡር ያደርገዋል ተብሎ የማይታሰበው ነገር ሁሉ ነው ያደረገው። በጣም ጨካኝ አረመኔ፣ በጥላቻ በአማራ እና በኢትዮጵያ ኢትዮጵያን ለማፍረስ፣ አማራን በኢኮኖሚ ለማድቀቅ በማንነቱ ላይ የተመሰረተ፣ በአማራ ማንነቱ ላይ ብቻ የተመሰረተ ጥቃት በመፈጸም ከ600 በላይ ዜጎቻችንን በጅምላ ጨፍጭፏል። በጅምላ ጨፍጭፏል። ይህን ለመታደግ አሁን እየተወሰደ ያለው እርምጃ በጣም ጠንካራ ስለነበር መቋቋም አቅቶት የሚመታው ተመትቶ የሚደመስሰው ተደምስሶ።
እንደዚህ አይነት የጤና ተቋማትና ሌሎች ለንጹሐን ዜጎች እጅግ አስፈላጊ የሆኑ ተቋማትን ኢላማ ማድረግ በጦር ወንጀለኝነት የሚያስጠይቅ ወንጀል ነው። የአሸባሪው የህወሓት ታጣቂዎች ምንም እንኳ በውጮች ዘንድ ጥፋታቸው ዝም ቢባልላቸውም ንጹሐንን በጅምላ ገድለዋል፣ ሴቶችን ደፍረዋል፣ የጤና የትምህርትና ሌሎች የህዝብ መገልገያ ተቋማትን አውድመዋቸዋል፣ ዘርፈዋቸዋልም። ለኢቲቪ ይመራደም ራያ ቆቦ።